አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? ያው በዛሬው ዕለት በኮምቦልቻ ከተማ ቢራሮ የሚባል አዳራሽ ነው የምንገኘው። ያው አዳራሽ ሳይሆን ግቢ ብንለው ጥሩ ነው። በግቢ ውስጥ ነው የምንገኘው። በግቢው እንግዲህ እጅግ በጣም ቁጥራቸው በርካታ የሆኑ ኢትዮጵያውያን በምትመለከቱት ሁኔታ ምንም አይነት ከለላ በሌለበት ያው እዚህ ቦታ ላይ ፈሰው ይገኛሉ። የተፈናቃዮች ጉዳይ እጅግ አስደንጋጭ እየሆነብን መጥቷል። እንደምታዩት እንዲህ አይነት ቤቶች፣ ጊዜያዊ ቤቶች በልብስ፣ በሸራ፣ በተለያየ ሁኔታ እየተሰራ ነው እያየን ያለ ነው። ያለው ሁኔታ እጅግ ከምነግራችሁ በላይ ልብ የሚነካ ነው። ከተለያዩ አካባቢ ነው። በተለይ በዚህ በ2 ቀናት በርካታ ዜጎች ናቸው ተፈናቅለው ወደዚህ የመጡት። እጅግ በጣም ቁጥራቸው በርካታ የሚባሉ፣ ካሜራ ጥራት የለውም። ቀጥታ ስርጭት ላሳያችሁ ብዬ ነው። ቪዲዮ edit አድርገን የምናቀርብላችሁ ይሆናል። ያው እየሰራን ነው ያለነው። እዚህ ያለውን ሁኔታ እየተከታተልን ነው ያለነው። ሆኖም ግን እጅግ በጣም ልብ የሚነካ ነው። ቁጥራቸው ቀላል የማይባል ኢትዮጵያውያን በምትመለከቱት ሁኔታ ሳር ጎዝጉዘው፣ የባህር ዛፍ ቅጠል በዚህ በምትመለከቱት ሁኔታ ጎዝጉዘው ነው እያደሩ ያሉት። ያው መልእክቱ ከደረሳችሁ ይበቃል ብዬ ነው። የካሜራውን ጥራት እንደነገርኳችሁ በኋላ በካሜራ የቀረጽኩት አለ፣ edit አድርገን ወደ እናንተ እስክናቀርብ ግን ከቦታው ላይ በቀጥታ ስርጭት ያለውን ሁኔታ እንድትመለከቱልን ብለን ነው። እና እንደምትመለከቱት እዚህ ሰው ብቻ አይደለም፣ እቺ በግም ተፈናቅላ መታለች። እቺ የምትመለከቷት ፊት ለፊት ላይ በጣም ብዙ ሰዎች ናቸው እንግዲህ ከተለያየ ከወረባቦ፣ ከቢስቲማ፣ ከዙሪያው ከጎብዬ ከተለያዩ ቦታዎች ነው እንግዲህ ተፈናቅለው የመጡት። ትላንትና በኮምቦልቻ ከተማ እንግዲህ ምሽት አካባቢ ላይ የተለያዩ እንትኖችን፣ በጎችን፣ የተለያዩ እንስሳቶችም ጭምር ነው እንግዲህ ተፈናቅለው የመጡት። እዚህ ጋር የምትመለከቱት ሸራዎች፣ ልብሶችን ጠልለው ነው እዚህ ሳር ላይ ያደሩት። እዚህ ሳር ላይ ያደሩት ያው እንደነገርኳችሁ መጠለያዎች ሞልተዋል። አሉ የሚባሉ መጠለያዎች በሙሉ በአሁን ሰዓት ላይ ሞልተዋል። እንግዲህ የካሜራ ጥራት እያላችሁ ነው። ምንም ማድረግ አልቻልኩም። ምክንያቱም ቀጥታ ስርጭት ሲሆን የኢትዮጵያ ኔትወርክ ሁሌ ያስቸግራል። ህዝቡ በጣም በሚያሳዝን ሁኔታ ነው ያለው። ያው የተወሰነም ቢሆን እያያችሁት ይሆናል ብዬ ተስፋ አደርጋለሁ። ዋናው መልእክቱ እንድትሰሙት ነው። በዚህ ሁኔታ እስከ መቼ ነው ተፈናቃዮች ከቦታ ቦታ እየተንቀሳቀሰ የተለያየ አጀንዳ እየተሰጠው፣ እኛ ጦርነታችን ከመንግስት ጋር ነው፣ ግን የሚጎዱት ህዝቡን ነው፣ የሚያፈናቅሉት ህዝቡን ነው። ይህንን ደግሞ ይፈልጉታል። ቦታው ላይ ያሉትን እስካሁንም በተለያየ ቦታዎች ላይ ተመልክተናል። በተለይ በሀይቅ እና እንዲሁም በገራዶ በተለያዩ ቦታዎች ላይ ችግራችን ከህዝብ ጋር አይደለም ከመንግስት ነው እያሉ፣ ሆኖም ግን ህብረተሰቡን እየደፈሩ፣ እያሰቃዩ፣ እየዘረፉ፣ ቤት ንብረታቸውን እያቃጠሉ ስንት መከራ ሲደርስባቸው ይህንን መከራ መሸከም ሲያቅታቸው ነው ይህንን መፈናቀልን ምርጫቸው ያደረጉት። እጅግ ቁጥራቸው ቀላል የሚባል አይደለም። እኔም ላደርስ ይህን ያህል ነው ብዬ እኔም ልገልጽላችሁ አልችልም። በዛሬው ዕለት በኦሮሚያ መጅሊስ አማካኝነት ወደ 10 ሚሊዮን ብር የሚገመት እርዳታዎች መጥተዋል። የተለያዩ ቦታዎች በኮምቦልቻ፣ በደጋና ገርባ፣ በተለይ ወረባቦና ቢስቲማዎች አብዛኛው በዛ አካባቢ ነው የተፈናቀለው። ያንን እንግዲህ በማስመልከት ነው ወደዛም ተልኳል። ወደ 7 8 መኪኖችን የኦሮሚያ መጅሊስ እኛ ለወሎ ማህበረሰብ ወንድሞቻችን ናቸው ብለው ልከው ዛሬ ቦታው ላይ እኛም ያየንበትን ሁኔታ ነው ያለነው። ነገር ግን በተለይ ቦታው ላይ ያለው ሁኔታ በጣም የሚያሳዝን ነው። እንግዲህ ይህ ሁሉ ህዝብ እዚህ አዳራሽ ላይ ነው ያለው። በዚህ አዳራሽ ላይ ሲቀመጥ መጠለያ የለውም። ሜዳ ላይ ፈሶ ነው ያለው። ጥግ ጥጉን የተለያዩ በማዳበሪያ፣ በልብስ፣ በተለያዩ ጊዜያዊ መጠለያዎችን በመስራት ነው እንግዲህ ዞር ወር ብለን ለማሳየት እንሞክራለን። ያው እየተዘዋወርን ያለነው ትንሽ ካለው ፀሐይም ከሁኔታውም የተወሰነ ህመም እያሳለንም ነው። እንግዲህ ያው ያለው ሁኔታ ከባድ ነው። ውሏችንም ምናችንም ከማህበረሰብ ጋር እስከሆነ ድረስ ያለው ነገር ከባድ ቢሆንም ይሄም ተፈናቅሎ ነው። ከየት ነው የመጣችሁት እናንተ? ተውለደሬ። እንግዲህ በምታዩት ሁኔታ ነው እዚሁ ባሉበት አዳራሽ ላይ እንግዲህ ለየት ያለ ነገር ያየ ነው። እጅግ በጣም ልብ የሚነካ ነው እውነት ለመናገር። ቁጥሩ ይህን ያህል ነው ማለት አንችልም። ነገር ግን አሁን የኦሮሚያ መጅሊስም ይዞ የመጣውን እርዳታ ይህንን ማህበረሰብ ሲያይ፣ ውጭ ላይ እያደረ ውጭ ላይ እያበሰለ ያለን ማህበረሰብ ሲያይ ከነዚህ የባሰ አይኖርም በማለት እርዳታውን አብዛኛውን ወደ አምስት ስድስት መኪኖችን እዚህ ለማራገፍ ሞክሯል ማለት ነው። ስለዚህ አሁንም ያለው ሁኔታ እጅጉን በጣም እውነት የምላችሁ ነገር በጣም ከባድ ነው። እንግዲህ በምታዩት ሁኔታ ነው። አንዳንዶቻችሁም ከየት መጥታችሁ ነው እናንተ? ከየት ነው የተፈናቀላችሁ? ከመርሳ ነው። ቆይታችኋል እዚህ ከመጣችሁ? እኮ 10 ቀን እዚሁ ሜዳ ላይ።
ምን እያላችሁ ነው?
እናንተስ ከየት ነው የመጣችሁት?
እኛ ከሊብሶ ከውርጌሳ።
እዚሁ እንደዚሁ ሰርታችሁ እዚህ ተቀምጣችኋል። መጠለያ አላገኛችሁም። በጣም የሚያሳዝን ነው። በቀጥታ ስርጭት ላይ ያላችሁት ጥራት እየጠየቃችሁ ነው። ያው ቪዲዮቻችን በጥራት ቀርጸን ወደ እናንተ እስክናደርስ ያው ጊዜ ይፈጃል። ምክንያቱም ስራ ላይ ነው የምንውለው። Edit አድርገን ያሉ ቪዲዮዎችን አዘጋጅተን ወደ እናንተ ለማቅረብ ስለምንቸገር ነው። ይሄ ኮምቦልቻ ነው እንግዲህ ኮምቦልቻ ነው። ኮምቦልቻም እንደሚታወቀው ያለበት ለጦርነት ቀጠናው ቅርብ የሆነ ቦታ ነው። ሆኖም ማህበረሰቡ ከዛ ወደዚህ ሸሽቷል። ከዚህስ ወዴት ይሄዳል የሚለው እጅጉን በጣም አጠያያቂ ነው። ሁላችሁም ግን በተለያየ ዓለም የምትኖሩ ኢትዮጵያውያን አሁንም የተለያየ በተለይ ወሎዬዎች ናቸው social media ን ያጨናነቃችሁት። ነገር ግን ለምን አትጠቀሙበትም? በተለይ እንደ ቲክቶክ እንደ ሌሎች አይነት ማህበረሰብ social media ዎች ላይ እነዛ ላይ ከፍተኛ ስራዎችን መስራት የምትችሉበት አቅም እያላችሁ ዛሬም ጭፈራ ላይ ዛሬም ሌላ ነገር ላይ መቼ ነው እናንተ የእናትሽ የአባትሽ ህመም የሚሰማሽ? እናትሽና አባትሽ ተሰደው ዛሬም አንቺ ጭፈራ ላይ ነሽ። እናትሽና አባትሽ የተለያዩ ቦታ ተፈናቅለው ተቀምጠው አንቺ ሌላ ነገር ላይ ነሽ። እባካችሁ በምትችሉት አቅም ተጽዕኖ መፍጠር በምትችሉበት አጋጣሚ ሁሉ ተጽዕኖ መፍጠር አለባችሁ። ዛሬ ካልደረሳችሁ፣ ዛሬ ለወገንሽ፣ ዛሬ ለአባትሽ ለእናትሽ ድምጽ ካልሆናችሁ መቼ ነው እናንተ ስላለው ሁኔታ ስላለው ነገር ምስሎችን በመጠቀም ያለውን ሁኔታ በመጠቀም ሞራል በመስጠት ይህንን ስራ ልትሰሩ ይገባል። እና በአጠቃላይ ያለው ሁኔታን በቪዲዮ ቀርጸን ወደ እናንተ ምሽት ላይ የምናቀርብ ይሆናል። ምክንያቱም አሁን ያለውን ሁኔታ በጥቂቱም ቢሆን ለእናንተ ለማሳየት እንጂ ቪዲዮ ጥራት ይኖረዋል ብለን አይደለም። ስለተከታተላችሁን ከልብ እናመሰግናለን። በዚሁ በኦሮሚያ መጅሊስ አማካይነት የተደረገውን ድጋፍ በማስመልከትም የተሰጠ መግለጫ አለ። እሱንም የምናቀርብ ይሆናል። እንዲሁም ደግሞ ስለ ተፈናቃዮች ያሉበትን ሁኔታ በቪዲዮ እናሳያችኋለን። ስለተከታተላችሁን ከልብ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስቲ እኔ ከዚሁ ልሰናበታችሁ፣ ግቢውን ትንሽ ዞር ዞር ብዬ ላስቃኛችሁ።
እ ከየት ነው የመጣችሁት? እ ከወልዲያ። እሺ።